በፍጥነት በራስ መተማመን እንዲኖረን የሚረዱ ሶስት ዘዴዎች። ወደ ዋናው ሀሳብ ከመግባታችን በፊት በራስ መተማመን ማለት ምን ማለት ነው የሚለውን ጥያቄ መልሰን እንለፍ። በራስ መተማመን ማለት ምንም አይነት ችግር ቢመጣ ኃላፊነት በመውሰድና በሚገባ በመተግበር የሚመጣ የውስጥ የማነቃቂያ ነው ማለት እንችላለን። እሺ፣ አሁን ወደ ዋናው ሀሳብ መግባት እንችላለን። አብራችሁን ቆዩ ክቡራን ዩቲዩብ ቻናል ቤተሰቦች። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደውል ምልክቷን ከተጫናችሁ ቪዲዮ ስንለቅ የማሳወቂያ መልዕክት ይደርሳችኋል። አብራችሁን ቆዩ። የመጀመሪያው ሀሳብ፣ ዛሬ ሶስት ሀሳቦችን ነው የምናነሳው። የመጀመሪያው ሀሳብ አለኝ ብላችሁ በምታስቡት አቅም እመኑ። Believe on your ability ይባላል በውጭው ማለት። ስለዚህ አለኝ ብላችሁ በምታስቡት አቅም ምንድን ነው የምትችሉት? ቁጥር ላይ ጎበዝ ልትሆኑ ትችላላችሁ። ስራ ላይ ተፍ ተፍ ብላችሁ ስራ መስራት ልትችሉ ትችላላችሁ። Art ላይ ጎበዝ ልትሆኑ ትችላላችሁ። ስዕል ጎበዝ ልትሆኑ ትችላላችሁ። ጽሁፋችሁ ሊያምር ይችላል። እግር ኳስ ልትችሉ ትችላላችሁ። የሙዚቃ መሳሪያዎች መጫወት ጎበዝ ልትሆኑ ትችላላችሁ። በተለያየ አቅም ሊኖራችሁ ይችላል። ግን በዛ አቅም ካላመናችሁ በስተቀር በፍጹም የራስ መተማመን ሊኖራችሁ አይችልም። ስለዚህ አለኝ ብላችሁ በምታስቡት አቅም ምንድን ነው የሚያኮራችሁ? ይህ እኮ በሰዎች ፊት አንገቴን ቀና አድርጌ እንድሄድ የሚያደርገኝ አቅሜ ነው። ሰውነታችሁ ሊያምር ይችላል። ጸጉራችሁ ሊያምር ይችላል። አለኝ ብላችሁ በምታውቁት አቅም ከሆነ፣ አቅም ብለን በምንጠራው ነገር በዛ ከተተማመናችሁ ውጤታማ መሆን ትችላላችሁ። ወይም ደግሞ self confidence ብለን፣ በራስ መተማመን ብለን የምንጠራው ነገር መገንባት ትችላላችሁ። ይህ ስል ምንም እንኳን እኔ አቅም የለኝም፣ ሰዎች ይጠሉኛል፣ ሰዎች አብሮኝ መሆን አይፈልጉም ልትሉኝ ትችላላችሁ። እኔ እያልኩኝ ያለሁት ሰዎች ምንም ቢጠሏችሁ፣ ምንም ቢያስቀይሟችሁ እናንተ ውስጥ አቅም እንዳለ ልትረዱ ይገባል። ማንም የሞተን ውሻ የሚደበድብ እንደሌለ ማስተዋል አለባችሁ። ስለዚህ በህይወት አላችሁ፣ የሆነ ነገር አድርጋችኋል። ሰዎች የሚጠሏችሁ የሆነ ነገር ካደረጋችሁ ነው። ስለዚህ ሰዎች የሚጠሏችሁ የሆነ በአንድ ጊዜ ጠንካራ ውሳኔ ወሰናችኋል ማለት ነው። በህይወታችሁ፣ በማንነታችሁ እንዲሁም በተለያዩ ነገሮች ጠንካራ ውሳኔ መወሰናችሁን ነው የሚያሳየውና አለኝ ብላችሁ በምታስቡት አቅም ማመን መጀመር አለባችሁ። ሁለተኛው ውድቀትን መለማመድ ነው። በጣም በውድቀት የተደጋገመበት ሰውና ምንም ይሄ ያልወደቀ ያልጠነከረ ሰው እኩል አይደለም። ውድቀትን በጣም የተለማመደ ሰው ችግር ቢመጣም okay፣ failure ቢመጣም okay፣ setback ቢመጣም፣ መሰናክሎች ቢመጡም፣ ውድቀቶች ቢመጡም ችግር የለውም፣ አልፋቸዋለሁ። እነዚህ የተለመዱ ነገሮች ናቸው። በማንኛውም የህይወት አጋጣሚዎቼ ውስጥ ይመጣሉ፣ አልፋቸዋለሁ፣ ትልቅ ደረጃ እደርሳለሁ ብሎ የሚያምን ሰው ብቻ self confidence አለው ማለት እንችላለን። ስለዚህ እኛ self confidence እንዲኖረን፣ በራስ መተማመን እንዲኖረን፣ ጠንካራ ለመሆን በራስ መተማመን እንዲኖር ከሚረዱን ሁለተኛው መንገድ ውድቀትን መለማመድ፣ መውደቅን አለመፍራት። ይህን ቢዝነስ ብጀምር እንዲህ ልከስር እችላለሁ፣ ይህን እንደዚህ ባደርግ ይሄ ሊመጣ ይችላል ብለን ለራሳችን fake የሆነ artificial የሆነ ችግር እየነገርን ወደኋላ ከምንቀር ውድቀትን መለማመድ ይኖርብናል በሁለተኛው ነጥብ ላይ። ሶስተኛው ራሳችንን አደጋ ላይ መጣል። ሆነ ብለን ራሳችንን አደጋ ላይ መጣል። ስለዚህ ይሄ wrong way ነው እየተባለ ሰዎች የፈሩትን መንገድ፣ ሰዎች የጠሉትን መንገድ እኛ በድፍረት በወኔ ጥግ ድረስ በመሄድ ልናሳካው እንችላለን። ክቡራን ዩቲዩብ ቻናል ቤተሰቦች፣ በደንብ እንድትይዙልኝ የምፈልገው ነገር በመጀመሪያው ነጥብ ላይ አለኝ ብላችሁ በምታስቡት አቅም ወይም ability ላይ ማመን አለባችሁ። Believe on your ability። Ability ያችሁ ምንድን ነው? እሱን figure out አድርጉ፣ እወቁት። ከዛ እንዴት ነው ላምንበት የምችለው ስትሉ የራሳችሁን ብዙ ነገሮች ታስቀምጣላችሁ፣ ውጤታማ ትሆናላችሁ። ሁለተኛው ነጥብ ውድቀትን መለማመድ ነው። ውድቀትን መለማመድ፣ በተደጋጋሚ የወደቀ ሰው፣ በተደጋጋሚ ችግር ውስጥ የገባ ሰው ጠንካራ ይሆናል፣ confidence ይኖረዋል። ከዚህ በላይ ምንም ሊመጣ አይችልም፣ ይሄ ደረሰብኝ፣ አዎ ከዚህ በላይ ምንም አይነት ችግር ሊፈጠርብኝ አይችልም ብሎ እንዲያምን ይረዳዋል። ሶስተኛው ነጥብ ላይ እንድትይዙልኝ የምፈልገው ነገር ራሳችሁን አደጋ ላይ መጣል። ስለዚህ በተሳሳተ መንገድ ራሳችንን ጭንቀት ውስጥ እየከተትን ራሳችንን እያሰቃየን ትልቅ ደረጃ ለመድረስ መሞከር self confidence ኣችንን በጣም ሊጨምረው የሚችል ነገር ነው። ስለዚህ ብዙዎቻችሁ ይህን አታስተውሉም። ብዙዎቻችሁ ይህን ግምት ውስጥ አትከቱም። ብዙዎቻችሁ ስለማታስተውሉት እንዲህ ባለፉት 4 ደቂቃዎች ራሳችንን በራስ መተማመናችንን ልንጨምርባቸው፣ boost ልናደርግባቸው፣ በፍጥነት ልንጨምርባቸው የሚችሉት ሶስት ነጥቦች ነግሬያችኋለሁ። እነዚህን ሶስት ነጥቦች ለመጨረሻ ጊዜ ላስታውሳችሁ። የመጀመሪያው አለኝ ብላችሁ በምታስቡት አቅም እመኑ። አለኝ ብላችሁ በምታስቡት አቅም እመኑ። ሁለተኛው ውድቀትን መለማመድ ነው። ውድቀትን መለማመድ ጠንካራ ያደርጋችኋል። Self confidence እንዲኖራችሁ ይረዳል።
ሶስተኛው ሀሳብ ራሳችንን አደጋ ላይ መጣል ነው። ራሳችንን ሆነ ብለን አደጋ ላይ ስንጥል እየተለማመድነው እንመጣለን። አደጋ ላይ መውደቅን፣ አደጋ ላይ ችግር ውስጥ መግባትን normal ነው ለካ ብለን እንድናስብ ይረዳናል። እና እነዚህን ሶስት ነጥቦች ተመልክታችኋል። እስኪ ከእነዚህ ሶስት ነጥቦች የትኛው ተመቻችሁ? Comment ማድረግ አትርሱ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደወል ምልክቷን ከተጫናችሁ ቪዲዮ ስንለቅ የማሳወቂያ ምልክት ይደርሳችኋል። ስለምትከታተሉኝ በጣም እያመሰገንኩ እዚህ ጋር ልሰናበታችሁ። የማማከር አገልግሎት ጀምረናል። የማማከር አገልግሎት እኔም በራስ መተማመን እንዲኖረኝ እፈልጋለሁ፣ በትዳሬ ችግር አለብኝ፣ ልጆቼ በትምህርቴ ችግር አለብኝ ብላችሁ በተለያየ ችግር የምታጋጥሙ ሰዎች፣ አብሶ ውጭ ሀገር ያላችሁ ሰዎች፣ በተለያየ ዓለም ክፍል ውስጥ የምትገኙ ሰዎች፣ ኢትዮጵያውያን፣ ትውልደ ኢትዮጵያ፣ እኔን ታማክረኝ እፈልጋለሁ ብላችሁ የምታስቡት ሀሳብ ካለ ከታች የቴሌግራም አድራሻዬን ስላስቀመጥኩላችሁ እዛ ላይም ችግራችሁን እየጻፋችሁ ክፍያውን እየፈጸማችሁ ስልጠናውን መውሰድ ትችላላችሁ። በቅርቡ መች live ልግባ፣ ዩቲዩብ ላይ live ልገባ ነበር። መች ልግባ? እናንተ የምትገኙበትን ሰዓት፣ የሚመቻችሁን ሰዓት ንገሩኝና ጥያቄያችሁን live እየገባችሁ እናንተም ጥያቄያችሁ እየጠየቃችሁ ደስ የሚል ጊዜ እናሳልፋለን የሚል ተስፋ አለኝ። እዚህ ድረስ ቪዲዮን የተከታተላችሁ ሰዎች comment ማድረግ እንዳትረሱ። የተሰማችሁን ሀሳብ በሙሉ comment አድርጉልኝ። ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike፣ ይጨመር ይቀነስ ብላችሁ የምታስቡት ሀሳብ ካለ comment በማድረግ እንድትተባበሩኝ ጋበዝኳችሁ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁ።